አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ውድ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። ያው እንግዲህ ብቅ ብያለሁኝ። ትንሽ አማሞኛል፣ ያው ታምሜያለሁ ታውቃላችሁ ብዙዎቻችሁ። ሰላም ሰላም ብያለሁ ሁላችሁም ሰላም፣ አህለን ወሳህለን። ያው ድዬ የሚለኝ አለ ወይ ብያለሁ። በነገራችን ላይ ያው እንዳመመኝ አስታውቃለሁ። አሞኛል እንግዲህ በዞም ላይ ደግሞ አላስቀምጠህ አላስቆመህ ብለውኛል። ወይ ሁላችሁም አስባችሁልኛል። በመስመር በጣም ብዙ ሰው የሚደውልልኝ ነበረ። በጣም ብዙ የሆነ ማለት ነው። ሁላችሁንም ማስተናገድ ስላልቻልኩኝ ስልክ ማንሳት አልቻልኩም ነበረ። ይቅርታ ሁላችሁንም ማለት ነው። በጣም ብዙ ሰው አዎ ደውዬልህ ነበር ይለኛል። አዎ እድሉን አግኝቻለሁ። ያው ከእስር ቤት መውጣት ችያለሁኝ። ብቻ አልሐምዱሊላህ ምን ይሻለኛል። በቃ የሚደውልልኝም አለ በዚህ ሰዓት አይገርም። Live እንኳን ገብቼ ሰው ሲመለከት ምን አለ ባይደውልልኝ። ለማንኛውም የተፈጠረው ነገር ቤቴን አስመትተውብኛል። ያው ቤቴ እንዲመታ ተደርጓል በፖሊስ። ተኛንበት በጣም ብዙ ሆነን በተኛንበት በመኝታችን ሰዓት ጠብቀው ገብተውብናል። ቤታችንን ሰብረዋል፣ ይዘውናል። ከነ ወንድሜ ከነ ባለቤቴ ከነ ልጄ ማለት ነው። ሁላችንንም በጣም በሚገርም መልኩ ልክ አምጥተው እኔ በር ላይ ነው ያስቀመጧቸው። ምንም እኔ ሌላ እዚሁ በሬ ላይ አምጥተው እኔው ቤት ላይ ነው እንትን ያሏቸውና ዝም ብለው ብቻ እንግዲህ የተንጫጫ የለም፣ ሞባይል የሚነካካ አልነበረም በሰዓቱ። ሁሉም ሰው ተኝቶ ባለበት ነው እንግዲህ መጥተው። ሌላ ቦታ ቢሆን እንደዛ አይነት ነገር ሲያጋጥም ቆርቁረው ነው የሚሄዱት። ከአሁን በፊትም የተለመደ ነው። የኔ ግን እንደዛ አይደለም ያደረጉት። በቃ ዝም ብለው የሆነ ብለው ተጠቁመው በስርዓት ሰው እንዳለ እኔም እንዳለው ሙሉ በሙሉ አምነውበት ምንም ሲቆረቁሩ እንኳን ባልተሰማበት ሁኔታ እነሱ ቀጥታ በሩን በያዙት ብረት በትልቅ እንትን ወደ መስበር ነው የገቡት እና ቀጥታ በሩን እንትን ብለው ሲያበቁ ሰብረው ሲያበቁ ገቡ። ኢቃማ ያለው የሌለው ብለው እንኳን አልጠየቁም። ዝም ብለው ብቻ ገብተው ሁላችንንም ነው ያሰሩትና ሴትም አልተውም። በጣም የሚገርመው ሴቶቹንም ወንዶቹንም ሁሉንም ቤቱን ሰብረው ከገቡ በኋላ ዝም ብለው ሙሉውን ነው ይዘውን የሄዱት። እንግዲህ ጧት ነው፣ ባልተለመደ ሰዓት ነው፣ ጧት ነው። ቢያንስ 6 ሰዓት ምናምን ነው የሚሆነው በሳኡዲ ማለት ነው። በኢትዮጵያ 12 ሰዓት ጧት ሱቢ ካለፈ በኋላ አንድ ሰዓት አልሆነም። እኛም ተኝተናል። አንድ ሰው እንኳን አልቀረም። ግን እኔ እንትን የሚለኝ ነገር አሁን ሲያዩኝ ምን ይላሉ ያስመቱት ሰዎች? በዚህ የሚቆም የለም። እኔ ስላመመኝ ነው እንጂ አንዳንዶቹ አሁን እንትን የሚሉኝ አሉ። እኔ ግን ስላመመኝ ነው። ትላንትና ከእስር ቤት ራሱ ተወጣሁ በኋላ live እገባለሁ ብዬ መግባት አልቻልኩም። አሞኛል በጣም እና ስላመመኝ ነው እንጂ ጁንታ ያው ጁንታ ነው። ጁንታም ከሆነ ማለት ነው እንግዲህ ሌላም ከሆነ ያው ነው። ጁንታ ያው ጁንታ ነው። ነፍስ በላ ነው። ምንም የሚካድ ነገር የለውም። እንኳን ቤት አይደለም የፈለገውን ቢያስመታ ወደፊትም የታወቀ ነገር ነው። ምን እንትን ሲል የኖረ ነው። እነሱ ሲዝቱ ነበረ። እንግዲህ በእርግጠኝነት ነው የምላችሁ ሌላ እዛ ፎቅ ላይ ወጥቶ ማንም እንትን ያለ የለም። ከአሁን በፊትም የወጣ የለም እዛ ላይ። ነገር ግን ሰው ሊያዝ ይችላል። ቤት ይሰበራል። የእኔ ብቻ አይደለም ብዙ ቤት ተሰብሯል። የኔን ግን ለየት የሚያደርገው መጨረሻ ፎቅ ላይ ብቻ የኔን በር መጨረሻ ፎቅ እንግዲህ ቢያንስ አምስት ሾጋ የሚሆን አለ መጨረሻ እንኳን ከዛ ውስጥ አልፎ ግን የኔን በር ብቻ መጥቶ እንዲሰበር ነው የተደረገው። በጣም የሚገርም ማለት ነው። ከታች አልተነካም። ብዙ ሰው ይኖርበታል እዛ ኢማራ ላይ። ግን የኔ በር ብቻ ከዛ ውስጥ አንዷን እንኳን ሰው ተሳስቶ ነካ አላደረጉም። በጣም በሚገርማችሁ መልኩ በደንብ አድርገው አሳይተዋቸው በደንብ አድርገው ነግረዋቸው በስርዓት ስለመጡ ሲያጣሩ ስለነበረ ያላቸው አማራጭ በፖሊስ ማስያዝ ነው። እኔ ደግሞ እንደዛ አልጠበኩም።
እኔ ደግሞ ወይ በጉልበት ይጠቀማሉ ወይ ሌላ ነገር እንትን ይላሉ ነው እንጂ እንደ መዛታቸው እንደ እንትናቸው እንደዚህ ፖሊስ አምጥተው በር ላይ ቤት ያለውን ሰው ሁላ ያስይዛሉ የሚል ግምት አልነበረኝም እኔ ማለት። እነሱ ግን ሲያጣሩ ስለነበረ በውስጥ እንትን ሲሉ ስለነበረ እንግዲህ ከውስጥ አይሆንም። ባንዳ ከውስጥ ከሩቅ አይመጣም፣ ከዚህ ከውስጥ ነው የሚመጣው። እውነት ለማውራት ባንዳ ከውስጥ ነው። ከዚህ በፊትም ያው አማራን የወሎን ሕዝብ ሲያስጨርስ የነበረው ጁንታ ጋር ሆኖ የተሰገሰገ ባንዳ ነበረ። አብሮ የበላ ጎረቤት ነበረ እና አሁንም አብሮ የበላ ሊሆን ይችላል። ወይም ደግሞ ባንዳ ዝም ብሎ ብቻ መጥቶ እነሱን የሚያሳይ ወይም ለእነሱ አቅጣጫ የሚሰጥ ነው እንጂ በእርግጠኝነት እኔ ጁንታ የኔን ቤት ቢከታተል አይስተውም። ነገር ግን ከአሁን በፊት የኔን ቤት የሚያውቅ ጁንታ የለም። የሚያውቀው አብሮ የሚገባው የሚወጣው ያንተ እንትን የሚል ይነሳና ከእነሱ ጋር ተባብሮ አንተን እንትን እንዳትል ያደርግሃል። እና እኔ ከሩቅ የመጣ ጠላት አይደለም ያለ፣ በእርግጠኝነት ነው የምነግራቸው። እነሱን ከልጄ ለመለየት በሚገርማችሁ ልጄን እንኳን ቢያንስ ከ6 ወር በኋላ ነው ያገኘኋት። በጣም እና ተጠባብቀው ልክ ልጄንም ሳገኝ ወንድሜም ቤት በመጣበት ሰዓት ተጠባብቀው በቃ እስከ ዛሬ እዚህ ቤት ውስጥ ነበርኩኝ፣ ብቻዬን ነበርኩ እዛው ነበርኩኝ። ነገር ግን ተጠባብቀው ቆይማ ሲሰባሰቡ በሚል ተጠባብቀው አስበውበት የሆነ ነገር ነው። ከልጄም ጋር በተገናኘው በ6 ወሬ ልክ ከልጄ ጋር ስገናኝ ቤት ውስጥ ወንድሜም ደግሞ አጋጣሚ መጥቶ ነበርና ሁላችንም ሰብስበን እንትን እንድንል የተደረገው። ነገር ግን አልሐምዱሊላህ ብር ይጭነቀው ሰው አይጨነቅም በአሁኑ ሰዓት ማለት ነው። እንዲህ ደግሞ አሁን ወጥቼ ስትመለከቱ የት ነው ያለው እንደምትሉ አልጠራጠርም፣ ምቀኞቼ ማለት ነው። እና በጣም የሚገርም ነው። ምቀኛ አይመጣም። ምን ያልስተው ማለት ጁንታው ነው፣ ግን ምቀኛው ቤት ውስጥ እየመጣ ወይም ደግሞ እያጣራ ወይም ደግሞ ስወጣ ስገባ እየተመለከተ ማን መጣ ማን ገባ። እኔ ይህንን እንትን ማለት ቢያንስ እንኳን ልጅን አይቼ መጥገብ ስለምፈልግ ቪዲዮ እንኳን መስራት አቁሜ ነበረ። እኔም ስላመመኝም እንደገና ደግሞ ቪዲዮ እንኳን ሰርቼ ቆይማ ከልጄን ይዤማ ቪዲዮ ላይ አልወጣም፣ ምክንያቱም የሚታሰብልኝን ነገር አላውቀውም ምናምን ብዬ አስቤ ነበር። እኔ ራሱ ይዤ መውጣት ራሱ ልጄን አልፈለግኩም ነበረ በሰዓቱ እና ለተመልካቾቼ ማሳየት ከልጄ ጋር እየተጫወትኩ ማሳየት ብፈልግም ነገር ግን እኔ እንደዛ አላሰብኩም ነበረ። ሰው ግን ምቀ